አይቻልም፣ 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 አይቻልም። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድ የተከበራችሁ የእህት ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ፣ እናንተስ እንዴት ናችሁ? ሁሉም ሰላም ነው ወይ? እኔ አልሐምዱሊላህ። እንግዲህ ዛሬ የመጣሁት አንዲት ባለታሪክ ኩላሊቷን ታማሚ ነበረች እና ሰይፉ ላይ የቀረበችው ማለት ነው። ብዙ ነገር የታዘብኩት ነገር አለኝ። እቺ ዱንያ ለመልካም ሰው እንደማትሆን ነው አሁን የገባኝ፣ በጣም ማለት ነው። ምክንያቱም ይቺ ዓለም ለደግ ሰው አትሆንም፣ ለአዛኝ ሰው አትሆንም። አዛኝ ሆኖ ወይ ይከዳል ወይ ይሰበራል። ባመነው ሰው ደግሞ ልቡን ይሰብረዋል። እና እዚች ዓለም ላይ ለደግ ሰው አትሆንም። እቺ ዓለም ውሸታም ናት። የውሸታም ዓለም ናት። እውነት የውሸታም ዓለም ናት። እና አሁን ይህች ልጅ ሰይፉ ላይ ምንድን ነው ያለችው? አስታሞኝ መጀመሪያ አላገባኝም ነበረ፣ ኩላሊት የለኝ ታምሜ ነበረ፣ እኔ ስሰቃይ ሲያይ ኩላሊቱን ሰጥቶኝ እንደዚህ እንደዚህ እያለች አብረው እየኖር ነው ምናምን ብላ ነው ያወራችሁ። ገባችሁ? ነገር ግን ልጁ በሚዲያ ላይ ወጥቶ ተናገረ ውሸት እንደሆነ። አያችሁ፣ እቺ ዓለም የውሸታም ዓለም ናት የምልበት ምክንያቱም ህይወትን አሳልፎ ለእሷ ሰጥቷት ጤነኛ ሁና ቀጥ ብላ ስትሄድ እንደገና ክህደት፣ ያ ሱብሓኒክ ያ ረበስ አላህ፣ እኔ እንጃ። እና እሷን ያው እንደተለያዩ ነው የተናገረው ማለት ነው። ኩላሊቴን ሰጥቻት ብዙ ስትሰቃይ አይቼ ኩላሊቴን ሰጠኋት። ነገር ግን እንኳን ሌላና ሁሉም ነገር ነው የተወኝ አለ። ይሄ ልጅ በጣም ልቤን ነው የሰበረው። እና ቤተሰብም የለኝም አለ፣ እናትና አባት የለኝም አለ። እና ታዲያ እሱ ምን አይነት ልብ ቢኖረው፣ ምን አይነት ደግ ቢሆን፣ ምን አይነት ሩህሩህ ቢሆን፣ እኔ በዝቺ ስኖር ሰው ሚስቱን ሲደበድብ፣ ሲፈረክስ፣ ሲገል እንጂ ያየሁት አሳልፎ ህይወቱን ያውም ታያገባት፣ እሰቡት እንግዲህ፣ ያውም ታያገባት የሰጠ ልጅ የሰጠ ወንድ ማለት እኔ እንጃ። እኔ ይሄ ልጅ በምን ቃል ነው የምገልጸው? በነገራችሁ ላይ ማለት ነው። እኔ አሁን በዚህ ባለንበት ዘመን ላይ ያው እያያችሁት ነው። ሚስቱን ደብድቦ፣ ሚስቱን ፈርክሶ፣ ሚስቱን ልጅ አስረግዞ ሂዶ ከርቶ ምናምን ነበረ። ኤዳ የሴትን ባለግ ያለ ማለት ነው። ያውም ኩላሊት አሳልፎ ህይወቷን ቀጥ አድርጎ፣ እንግዲህ ሰብ ኩላሊት በሽተኛ ስንት ስቃይ ስንት መከራ እንዲያለው ማለት ነው። ያንን ጉድ አሳልፎ ህይወቱን እንግዲህ ስጋውን ቆርጦ እኔ ካለሁ እኔ እያለሁኝ ብሎ ተመርምሮ እንደገና ለእሷ ሲሰጣት እሰቡት እንግዲህ። እሷ ግን ክህደት ፈጠረችበት ማለት ነው። ሱብሃንአላህ። እና አሁን እሱ ያው ሁሉን ነገር ትቼ በዛ ምክንያት የቤት ኪራይ የምከፍለው አጥቼ ጎዳና ላይ ወደኩኝ አለ። እያችሁማ ግን እና አንዳንዴ እኛ ይገርመኛል ምን አይነት አስተሳሰብ እንዲሆን ያለን ማለት ነው። ምን አይነት ኤዳ በዚችም ዱንያ ላይ እንዲህ አይነት ወንድ አለ እንዴ? እንዲህ አይነት መልካም ወንድ አለ እንዴ? እንዲህ ያለ ጨዋ ወንድ አለ እንዴ? እና ታዲያ እኛ ወንዶቹን አንዱ ባጠፋ ሁሉንም በአንድ መስደባችን ይገርመኛል። እኔ የመጀመሪያ ነው እንግዲህ ስሰማ ኩላሊቱን ለሚስቱ ሰጠ ሲባል አንደኛና በቀደም ደግሞ አንድ ሰምቻለሁ። በነገራችሁ ላይ እሱን እነዚህን ሁለት ሰዎች ስሰማ እኔ አይቻለሁ። በቀደም እንትና ላይ ቀርቦ እንደዚሁ ሰይፉ ላይ ቀርቦ ኩላሊቱን ለሚስቱ የሰጠ አውቃለሁ፣ አንድ ጀግና ማለት ነው። እና እንደዚህ አይነቱ ወንዶች ግን እሷ ክህደት የፈጠረችበት ነገር በጣም በጣም ማለት ነው። አብረን ያለ ነው ነው ያለችው። እሱ ግን አብረው እንዳላደሉ በይፋ ተናገረ። ለምን አስዋሸ? ለምን ሌላ ነገር አስፈለገ? ወንድሜ አንተ ጀግና ነህ፣ ከምርም ጀግና፣ ከምርም በጣም ጀግና።
ጨዋ፣ ፈጣሪ ይጠብቅህ፣ ሌላ አልልህም። እና ሁላችንም እንርዳው እላለሁ። ሀባይቢ በጣም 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 ልቤን የነካው ልጅ ቢኖር ይሄ ልጅ ነው። እና ሀባይቢ በጣም ነው እኔ ልጁ እንትን ያለኝ። አላህ ፈጣሪ የልቡን ይሙላለት እና ሁላ ባላቸው አቅም ይሄ ልጅ መረዳት አለበት። ምክንያቱም እንዲህ አይነት ጨዋ ልጅ ነው እንጂ ያጣ ነው እኮ፣ ጨዋ ነው ያጣ ነው። ጨዋ መልካም ጎዳና ላይ እንዲህ ያለ ጀግና ልጅ መውደቅ ማለት በጣም እኔ በዚህ ስኖር ማለት ነው፣ በዚህ በአሁን ባለንበት ዘመን ላይ ስኖር እኔ እንዲህ አይነት ጨዋ አልሰማሁም። ገና የሁለተኛ ነው ለሚስቱ ኩላሊት ሰጠ ሲባል ማለት ነው። እና እሱ አሁን እኔ ጋር የለችም፣ እሷ ተለያይተናል ብሎ እየተናገረ ነው። እና ሀባይቢ ሁላችሁም እኔ የዚህን የልጅ ታሪክ በጣም ልቤና ያ ደግሞ በጣም ልቤን የነካው ነገር ቢኖር የዚህ የልጅ ታሪክ ነው ማለት።